ሰውን የምነካው ግን ሰው ምን ሆኖ ነው የፍጥረታት አክሊል ተደርጎ ተፈጥሮ ይህ ሁሉ ጭንቀት ምን ነው የያዘው? እግዚአብሔር ይስጣቸው ቀሲስ ዶክተር መብራቱ ኪሮስ ከካናዳ ቅዱስ ዮሐንስ አፈወርቅ ቱርካዊው ከ1632 ዓመት በፊት የጻፈውን ነገር ግን በ18ኛው ወይ በ19ኛው ክፍለ ዘመን ወደ እንግሊዝኛ የተተረጎመውን መጽሐፍ ላኩልኝ። በ6 ቀን እግዚአብሔር የፈጠረውንም የፍጥረታት ሁኔታ እያነበብኩት ነው። ዲያቆን ኤርሚያስ ሽመልስ መርጊያም አዎ ይህንኑ አልሰጠውህም እንዴ ብሎ ሰሞኑን ሰጠኝ። አዎ ዛሬ ሳልበላ ሳልወጣ እየተደመምኩኝ በስድስቱ ቀን እግዚአብሔር የፈጠረውን የፍጥረታት ሁኔታ ያብራራበትን የቅዱስ ዮሐንስን አፈወርቅን ትንታኔ ሳነብ ቆየው። እንዴት ደስ እንዳለኝ በእውነት በጣም ብዙ ደስ የሚል ስሜት ነው የተሰማኝ። አስደምሞኛል፣ አስደስቶኛል። አዎ ደስ የሚል ስሜት ውስጥ ከቶኛል። ቅዱስ ዮሐንስ አፈወርቅን ከ1632 ዓመት በፊት ይህንን ነቢየ እግዚአብሔር ሙሴ የጻፈውን የኦሪት ዘፍጥረት መጽሐፍ እንዲተረጉምልን ያደረገ እግዚአብሔር በእውነት የተመሰገነ ይሁን። የኔም ብዙ ችግሮች ነው የቀረፈልኝ፣ ያስተማረኝ የመከረኝ አምላካችን እግዚአብሔር የተመሰገነ ይሁን። እኔ የሰማሁትን ለእናንተ ላካፍላችሁ ነው ጥረት እያደረግኩ ያለሁት። በመጀመሪያው ቀን እግዚአብሔር ሰው መጀመሪያ ሲሰራ ጣራ አይሰራም፣ መሬት ነው የሚሰራው። እግዚአብሔር ግን መጀመሪያ ከጣራ ጀመረ። ምን ከመፍጠር? ሰማይን። ከዛስ ቀጥሎ ምድርን ፈጠረ። አቤት የእግዚአብሔር ጥበብ! ገና ከዚህ እኮ ነው የሚታየው። ቀጠለ። ጨለማ በጥልቁ ላይ ሰፎ ስለነበረ ብርሃን ይሁን አለ። አይ ፀሐይን ሳይፈጥር ጨረቃን፣ ኮከቦችን ሳይፈጥር እግዚአብሔር ብርሃን ይሁን አለ። ብርሃን ሆነ። ቀኑ መሸ። ከዛ ማታ መጣ። ስለዚህ ከዋክብትና ጨረቃ አልነበሩም ማለት ነው ቀንና ሌሊትን ማስቆጠር የጀመሩት። ብርሃን ይሁን አለ። ብርሃን አለ፣ ጨለማ አለ። በብርሃንና ጨለማ መካከል መለያ እንዲሆኑ ከዋክብትን የፈጠረው እግዚአብሔር በሶስተኛው ቀን ነው። በአራተኛው ቀን ይቅርታ። በመጀመሪያው ቀን ቀኑ መሸ። ከዛ የመደበለት ሰዓት ሲያልቅ ጨለመ። ጨለማውም ደግሞ የተመደበለት ሲያልቅ አንደኛ ቀን ተቆጠረ ይላል ቅዱስ ዮሐንስ አፈወርቅ። ከዛ ነቢየ እግዚአብሔር ሙሴም እንደዛው ነው የሚለው። ሁለተኛው ቀን ላይ ምን አደረገ እግዚአብሔር? ጠፍር ይሁን አለ። ለምን? ውሃውን እንዲለይ ከሰማይ በላይ ያለውን ውሃ ጠፍር እንዲሸከመው አደረገ። ከጠፍር በታች ያለውን ውሃ ተወው። ጠፍርን እግዚአብሔር በሁለተኛው ቀን ፈጠረ። በሶስተኛው ቀን ምን አደረገ እግዚአብሔር? ታዲያ ሁሉም መልካም እንደሆነ እያየ ነው። በሶስተኛው ቀን ምን አደረገ? ውሃዎቹ ይሰብሰቡ አለ። ተሰበሰቡና ሐይቅ፣ ውቅያኖስ፣ ወንዝ ምንላቸውን ፈጠሩ፣ ሰሩ። ባህር የምንላቸውን ማለት ነው። መሬቷ ግልጥ አለች። የዚህ ጊዜ እግዚአብሔር ምን አለ? ምድር ያለ ገበሬ፣ ያለ አማካሪ፣ ያለ ሊቃውንት፣ ያለ ተመራማሪዎች የሚሰራው ብቻውን አምላክ እንደሆነ ለዘላለም የሚኖረው እግዚአብሔር ምድርን በየወገኑ እጽዋትን አውጪ አላት። አወጣች። አይ እግዚአብሔር ስራው በፀሐይ ምክንያት ነው የወጣችው እንዳንል እጽዋቱ ሁሉ ፍጥረታቱ ሁሉ ፀሐይ ስላለች ነው የበቀሉት እንዳንል ፀሐይን ከመፍጠሩ በፊት ነው እጽዋትን የፈጠረው። ዛሬ ገበሬ ስለለፋ አይደለም ማለት እኮ ነው ምግብ የሚበቅለው። ስለደከምክ አይደለም ኪስህ የሚሞላው። ስለተጨነቅክ አይደለም ትዳርህ የሚያምረው። ስለፈራህ፣ ስለሰጋህ፣ ስለጣርክ፣ ስለደከምክ፣ ስለተመራመርክና ስላሰብክ አይደለም ልጆች ለክብር የሚበቁት። ሲባርክህ ነው ወዳጄ። ፀሐይን በአራተኛ ቀን ከመፍጠሩ በፊት ነው እግዚአብሔር በሶስተኛው ቀን እጽዋትን በየገናቸው ሳርን፣ ዋርካዎችን በሜዳ በበረሃ በጫካ በገደል በተራራ ያሉትን ውጡ አላቸው። ወጡ። ማታም ሆነ ነጋ፣ ሶስተኛ ቀን አለቀ። በአራተኛ ቀን እግዚአብሔር አው ጠፍር ላይ መሬትን ያስጌጠ እግዚአብሔር በአራተኛው ቀን ሰማዩንም አጊጡ በከዋክብት አላቸው። ከዋክብት በሰማይ ላይ እንዲወጡ ከሰማይ ላይ እንዲታዩ አደረገ። ታላቁን ብርሃን ፀሐይን በቀን ጨረቃን በሌሊት ንገስ አለው። አራተኛ ቀን አትልም ወዳጅ? መሸ፣ ነጋ፣ አራት ቀን ተቆጠረ። አምስተኛው ቀን ላይ ምን እንዳደረገ ታውቃለህ? ሙሴ ይናገራል። ባህር በየወገኑ ተሳቢ የሆነ ታላላቅ አሳ ነባሪዎችን፣ ትንንሾቹን ሆነ ደቃቆችን፣ ልስልስ ያሉ ተጣጣፊዎቹን ሆነ ልዩ ልዩ ፍጥረታትን አውጪ አላት። አወጣች። በአየር ላይ የሚበሩ በክንፍ የሚንቀሳቀሱ እንስሳትም ይፈጠሩ አለ። ተፈጠሩ። በአምስተኛ ቀን አይገርምም? መሸ፣ ነጋ፣ ስድስተኛ ቀን ተቆጠረ። ምን እንዳደረገ ታውቃለህ? እግዚአብሔር መጽሐፍ የሚለው ኦሪት ዘፍጥረት ላይ ቅዱስ ዮሐንስ አፈወርቅ የሚያብራራው ላይ ምን አደረገ እግዚአብሔር? በምድር ላይ የሚንቀሳቀሱ አራዊትን፣ እግር ያላቸውን ፍጥረታትን በቤትም ሆነ በአካባቢ በከተማም ሆነ በገጠር በጫካ ውስጥ ሆነ በበረሃ የሚኖሩ ልዩ ልዩ ፍጥረታትን ምድርን አውጪ አላት። አወጣች። አቤት የእግዚአብሔር ስራ! ሁሉንም በጊዜው ውብ አድርጎ የሰራው ስራ ሁሉ መልካም እንደሆነ አየ ይላል። ይሄ አፉ ወርቅ የሆነ ቅዱስ ዮሐንስ አፈወርቅ ታዲያ ይህን ሲያብራራው የፍጥረታት አክሊል፣ የፍጥረታት ዘውድ፣ የፍጥረታት ጌታ፣ የፍጥረታት መሪ፣ የፍጥረታታው ተንከባካቢ ይሆን ዘንድ በስድስተኛው ቀን የፍጥረታት ማጠቃለያ አድርጎ ሰውን ፈጠረ የሚለውን ገና አላነበብኩም፣ ግን ያው እናውቅ የለ እግዚአብሔር ሰውን ፈጠረ፣ እኛም ፈጠረ። ሳነበው እንግዲህ እጅግ ብዙ ጥልቅ ምስጢር እንደሚኖረው ተስፋ አደርጋለሁ። ሰባተኛውን ድርሰቱን ነው ዛሬ እኔ አንብቤ የጨረስኩት። እግዚአብሔር ይህን ሁሉ ያስተማረን አምላካችን እግዚአብሔር በእውነት ሊመሰገን ይገባዋል። ምክንያቱም ይሄ ዛሬ የምናየው ሰማይ፣ ይሄ ዛሬ የምናየው ፀሐይ፣ ይሄ ዛሬ የምናያት ጨረቃ፣ ይሄ ዛሬ የምናየው ፍጥረት አውሮፓና አሜሪካ፣ እስያና አፍሪካ፣ አረብና ቻይና እያልን የምንበላላበት ምድር የፈጠረው ለአንተ ነው። የተፈጠረው ለአንቺ ነው። ይህን ሁሉ እንድትገዢ እንድትነጂ፣ ከቻልሽ ከንግሥተ ሳባ እንድትበልጪ፣ ከቻልክ ከዳዊት የተሻልክ ንጉሥ እንድትሆን፣ ከሰሎሞን የምትበልጥ ጠቢብ እንድትሆን፣ ይህን ሁሉ አሰናድቶ አስተካክሎ የፈጠረልህ እግዚአብሔር ላንተ ነው። ሰው እኮ ክቡር ነው። ፍጥረታትን ሁሉ ከፈጠረ በኋላ አዎ ቤት ሰርቶልህ ጓዙን አዘጋጅቶልህ ለዓይኖች ማረፊያ ሰማያትን ተክሎ ለእግር መረገጫ ምድርን አበጅቶ የምትተነፍሰው አየር፣ የምታሞቅ ፀሐይ፣ የሚያስፈልግህን እረፍት ጫካና መሬት በረሃና ውሃ ፈጥሮልህ አንተን እዚህ ሁሉ ላይ ጌታ አድርጎ የፈጠረህ እግዚአብሔር ነው። ለምንድን ነው ታዲያ ዘጭ ያልነው? ፕሮፌሰር መስፍን ወልደማርያም እንደሚሉት እምቦጭ ያልነው ምን ሆነን ነው? ምን ሆነን ነው የምንበላለው? ምን ሆነን ነው የምንነካከሰው? ምን ሆነን ነው የደከምነው? ምን ሆነን ነው ያነስነው? ምን ሆነን ነው ከእንስሳት በታች የምንተክዘው? የሚተክዝ እንስሳ አይተን አናውቅ። አውሬ ሲጨነቅ ሰምተን አላየን። በባህር ሆነ በአየር የሚበሩ እንስሳት ሲሳቀቁ አልሰማንም። ብዙ ተባዙ ተብሏል። እየበዙ እየተባዙ ነው። አልተጨነቁም። እኛ ምን ሆነው ነው ታዲያ ፍጥረታት ሳይጨነቁ ፍጥረታት በአግባቡ መፈጸም ያለባቸውን ሲፈጽሙ? አሁን እኮ ለምሳሌ አሁን ይገርመኛል። Biodiversity የሚባል ኮርስ ወስጃለሁ። Bio economics የሚባልም ትምህርት፣ agro economy የሚባልም ትምህርት ነው። ምንድን ነው? ማይክሮባዮሎጂ ምን ያልወሰድነው ትምህርት አለ? ወስደናል። ግን ከእግዚአብሔር እኮ እጅግ አርቆ ነው የሰጠን። ኮተት ነው የተማርነው በእውነት። ለእንስሶች እንኳን የማይሰጥ ትምህርት እኮ ለሰው እየተሰጠ ሰው ደቀቀ፣ ብጣለ፣ ደቀቀ፣ ኩርምት፣ አዎ ጭምድድ ብሎ ፈርቶ ሰግቶ እንቴ አንበሳን ሊነዳ አንበሳን ሊገዛ የተፈጠረ ሰው ትንኝ ያህል እንኳን ጸባይ ምነው አጣ? ይቅርታ። በዚህ ሁሉ አውሬ በዚህ ሁሉ አእዋፋት ከንስር በላይ ሊበር የሚገባው ሰው እንደ ትላትል እንዴት ነው የሚኖረው? እየተርመጠመጠ ምን ነው? ወንድ ወንድ ሴቱ ሴት ሆኖ መኖር እንዲገባው ሲፈጠር ሴቱ ወንድ መሆን ሲያምረው ወንዱ ሴት መሆን ሲያምረው እኮ ቆሸሸ፣ በከተ፣ በሰበሰ፣ ገማ። አዎ በልካችንና በአግባቡ መኖር ሲያቅተን ምን አገኘን? ኃይል። አይ ረኸጥ አለ ማን ነው? መሽለጠለጥ ያለው ማን ነው? እባካችሁ ምን ነው እንደው ደቀቅን? ምን ነው ደከምን? እግዚአብሔር ሰው አድርጎ ሲፈጥረን እግዚአብሔር የዓለም ጌታ ነህ ሲልክ ሰማይ ላይ ድረስ ከቻልክ ምድርንም እንደፈለክ ሂድበት ሲል ምንድን ነው የሚያበላላን? አፍሪካውያን ላይ በእርግጥ ጥሩ ነገር አልተደረገም ከምንሰማው ነገር አንጻር። በዚህ ላይ ጥሩ ሆነው ለመኖር የሞከሩት አባቶቻችን ኢትዮጵያውያን ናቸው። ይህን ታሪክ ይህን የቅዱስ ዮሐንስ አፈወርቅን የመሰለ ትልልቅ እውቀቶች አንብበው በስለው ሀገር ጠብቀው ሃይማኖት አለስልሰው እዚህ ያደረሱልን ኢትዮጵያውያን እናከብራለን። በእውነት እግዚአብሔር እነርሱን የሰጠን አምላክ የተመሰገነ ይሁን። ምክንያቱም ይህን ጽሑፍ ያገኘሁት ከቄስ አንድም ከዲያቆን ነው። በዚያ ውጭ ደግሞ የጻፈው ጳጳስ ነው። የመጀመሪያው ነቢይ ነው። ይህን ትምህርት አስማምቶ እዚህ ሰዓት ላይ ደስ እያሰኘ ያስተማረኝ ይችን ቀን በእውነት ይችን ሮብ መስከረም 14 2018ን ያስደስተኝ አምላክ ከዚህ ዓመት 352 ቀን እንዲቀር ያደረገ ወደ 351ኛው ቀን እያዘገምኩኝ እንዲሄድ ይህንን ሁሉ ፍጥረታት የሰጠኝ ፀሐይን በቀን ጨረቃን በሌሊት ያነገሰልኝ ክረምትና በጋ የሚያፈራርቅልኝ ወንዞችና አስፋልታ መንገዱን ጎዳናዎችን ያበጀልኝ እግር የሰጠኝ እጅ የሰጠኝ ዓይን የተከለልኝ አምላክ እግዚአብሔር የተመሰገነ ይሁን ልለው ሲገባ ምን ነው ለባለ ሀብቶችና አዎ የሀብታምና የተማሩ ሰዎች ዕቃ የሆንኩ ይመስል ለምንድን ነው ማስበው? ማን ነው ያወረደኝ? አንተ የንጋት ልጅ አጥቢያ ኮከብ እንዴት ከሰማይ ወደክ የተባለው እኮ ለሳጥናኤል ነው። ትንቢተ ኢሳይያስ ምዕራፍ 14 ላይ አንተ የንጋት ልጅ አጥቢያ ኮከብ እንዴት ከሰማይ ወደክ የተባለው እኮ ሐዋርያ፣ ነቢይ፣ ወንጌላዊ አይደለም። እግዚአብሔር አንድ ሃይማኖት አንድ ጊዜ ለቅዱሳን ሲሰጥ አልተሳሳተም። እግዚአብሔር አንድ ሰማይ አንድ ጊዜ ሲፈጥር፣ እግዚአብሔር ሰማያትን ከነጓዛቸው ሲያዘጋጅ፣ ምድርን ከነፍጥረታቱ አንድ ላይ ሲፈጥር እግዚአብሔር አልተሳሳተም። የዚህ ሁሉ ጌታ አድርጎ አንተን፣ አንቺን፣ እኔን ሲፈጥር እግዚአብሔር አልተሳሳተም። ስንኖር ታዲያ ለምንድን ነው የምንሳሳተው? ምን ሆነን የበከት ነው? ምን ሆነን ነው የምንርመጠመጠው? የጥበቃ ሰራተኛ፣ የጽዳት ሰራተኛ፣ ተላላኪና አትክልተኛ፣ ገበሬና የገጠር ሰው ቆሻሻና ጥራጊ የመሰለ ለምንድን ነው? እግዚአብሔር አንዳንዶቻችን ጌታቸው ሲያደርገን የእነሱ አለቃ ሲያደርገን የፈጠረልን የቤት ዕቃዎች የመሰሉን ስንት ሰዎች አሉ። አቤት ግፋችን! ወይኔ የበደልኳቸው በደሎች! ስንቱን ሰው በእውነት ሰደብን፣ ስንቱን ሰው ነካን፣ ስንቱን ሰው በነገር ነቆር ነው። ቻይናን የፈጠረው፣ አውሮፓን የፈጠረ፣ አረቦችን የፈጠረ፣ አፍሪካውያንን የፈጠረ ሁላችንን ብዙ ተባዙ ያለው እግዚአብሔር አይደለ እንዴ? በዝቶ ተባዝቶ የሚሳቀቅ እንስሳ የለ። በዝቶ ተባዝቶ የሚጨነቅ የሚተክዝ አትክልት የለ። በባህር ውስጥ የሚሳቀቁ አራዊት የሉ። ምን ሆነን ነው ሰዎች ግን እንዲህ የደከምነው? የገባቸውማ እግዚአብሔር በእኔ ላይ ያለው ዓላማ ግሩም ነው፣ ድንቅ ነው። የእግዚአብሔር ዓላማ በእኔ ላይ ፍቅር ነው ይላሉ።
ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ይሉታል እግዚአብሔርን። የገባቸውማ የፍጥረታት ጌታ ሆነው ተከብረው ደስ ብሏቸው በዘመናቸው መኖር እንዳለባቸው አይደለም ሰው ላይ ሊጨክኑ ለእንስሳት እየራሩ ጻድቃን ሆነው በዘመናቸው እግዚአብሔርን አክብረውት አመስግነውት ኖረዋል። ለዚያ ነው እኮ እግዚአብሔር እኔ የሙታን አምላክ አይደለሁም የሚለው፣ እኔ የሕያዋን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነኝ የሚለው እግዚአብሔር ለዛ እኮ ነው። እግዚአብሔር የቅዱሳን የጻድቃን አምላክ ነኝ ይላል እንጂ በቁም የበሰበስን ካልተመለስን ሳር የሚያስግጠን። አዎ በእውነት እግዚአብሔር የሙታን አምላክ በእውነት አይደለም። እግዚአብሔር የሕያዋን አምላክ ነው። ሕያው ሰማይን ፈጥሯል። ሕያው ምድርን አዘጋጅቷል። በዚህ ላይ ደግሞ የሕያዋን ጌታ እንድንሆን አዳም ሔዋን ብሎ እኛን እያንዳንዳችንን አዎ ፈጥሮናል። ብዙ ተባዙ ባለው ሕግ መሰረት እናትና አባታችን ወሲብ ስለፈጸሙ ስለተዋደዱና ስለተፋቀሩ አይደለም እዚህ ምድር ላይ የመጣ ነው። እግዚአብሔር ስለወደደ ነው እኔ እዚህ የመጣሁት። ሳይንስ ደንቁሮ አደነቆረኝ እንጂ፣ ደክሞ አዳከመኝ፣ ፈዞ አፈዘዘኝ እንጂ የምድር አሰራር ለሰው የሚሆን ሕግና ስርዓት አልዘጋጅ ብሎ አልከሰከሰን። በነፃነት ልንኖር ባሪያ ልንሆን የማንም አሽከር ልንሆን ሳንፈጠር አሽከር ሆነን ተገኘን እንጂ እግዚአብሔርስ በነፃነት ልንኖር እንኳን ከመፍጠር ራሱን እስከ መስጠት እስከሚገርመው የሃይማኖት ምስጢር ውስጥ እኮ የጠለቀልን በዚህ ልክ የሚወደን እኮ አምላክ ነው ያለን። ወይኔ የእግዚአብሔር ፍቅር! እሱማ ከገባኝ ጻድቅ ነው የምሆነው። የእግዚአብሔር ፍቅር ከገባኝ አንተን ነው እኮ የምወድህ፣ አከብርሃለሁ። አንቺን እህቴን እኮ አከብርሻለሁ፣ እንከባከብሽ ነበረ። ንቀቴ፣ ስድነቴና ልቅነቴ ሊመጣ የሚቻለው ሰማይና ምድርን የፈጠረውን እግዚአብሔርን ካለማክበር የተነሳ ነው። አንቺን አይደለም የናኩት፣ የፈጠረሽን እግዚአብሔርን ነው። አንተን አይደለም ያቃለልኩት፣ የፈጠረህን እግዚአብሔር ነው። ፍጥረታትን አይደለም አዎ የተቸውትና የነቀፍኩት የሰደብኩትም የፈጠራቸውን እግዚአብሔርን ነው። አቤት ክፋታችን! የእግዚአብሔር ምሕረት በዝቶልን በስቷው በዚህ 2018ኛው የመስከረምን ወር እያሳለፍን ያለ ነው። አቤት እግዚአብሔር ቸርነቱ! አባቶቻችን አንተን ተማመኑ፣ አንተም አዳንካቸው። አቤት እግዚአብሔር በእውነት ለአባቶቻችን ያላደረግከው ምንድን ነው? ለእናቶቻችን ያላደረግክላቸው ምንድን ነው? ጥበብ ለናፈቁት ጥበብ፣ እውቀት ለወደዱት እውቀት፣ ኃይልና ዝና ለፈለጉት ዝናና ኃይል፣ ውበት ለሚያስፈልጋቸው ውበት፣ መፈራትና ክብር ለሚገባቸው ክብርና መፈራትን ሰጠክ። ለዘላለም የምትገዛው አምላክ እግዚአብሔር ሁሉንም በየዘመናቱ አሳልፈህ እዚህ አድርሰሃል። ምናልባት ከኖርን አሁን ካለን ውስጥ ከ100 ዓመት በኋላ ማንም ሰው ላይኖር ይችላል እዚህ ምድር ላይ። ሌላ አዲስ ትውልድ ነው ብዙ ተባዙ ባለው ሕግ መሰረት የሚኖረው። ስግብግብነታችን ግን ታዲያ ለምንድን ነው የመጣው? ምቀኝነትና ተንኮልናችን ከየት ነው የመጣው? ለወንድም ለእህቶቻችን፣ ለገዛ ቤተሰቦቻችን፣ ለዘመዶቻችን፣ ለወገኖቻችን፣ ለፍጥረታት የማንራራው ጨካኝና አውሬ የሆንነው ቀንድ ቢሰጠን ምን ልናደርግ ነበር? መርዝ ቢሰጠን የምንናደፍበት ቀንድ አይደለም ጥፍርና ጥርሳችንን ከዚህ በላይ የአራዊት ቢያደርግልን ኖሮ ምን ልናደርግ ነበር? መሳሪያ ሰጥተን ፈጥረን ያረካን ሰዎች፣ በድንጋይ ሰው ገድለን የማንደሰት ሰዎች፣ በእንጨት ደብድበን የማንደሰት ሰዎች፣ የማንረካ ሰዎች ቀንድና መርዝ ሰጥቶን ቢሆን እግዚአብሔር ምን ልንሆን ነበር? አቤት እግዚአብሔር፣ ኧረ ይቅር በለኝ በእውነት። አንተን የሚፈራ ልብና አእምሮ ስጠን እባክህ። የሰማይና የምድርን ጌታ አንተን የሚወድ፣ አንተን የሚያከብር፣ አንተን የሚያመልክ፣ ብቻህን የምትኖረውን ያለ አማካሪ ፍጥረታትን ፈጥረህ አስደስተህ የምትገዛውን እግዚአብሔርን አንተን ማወቅን ስጠን እባክህ። የሃይማኖት ምስጢር እጅግ ርቆን የየራሳችንን ጥቃቅን ሃይማኖት እየፈጠርን ወድቀናል።
ተልከስክሰናል፣ እየተርመጠመጥን ነው። በገዛ ራሳችን ፍልስፍና ተውጠን የገዛ ራሳችን ጥበብ አስሮ እየጣለን እየደፋን በየቦታው እየተከነበልን ገደል እየወደቅን ነው። እግዚአብሔር እባክህ ራራልን። ወደ አእምሮና ልቦና አትንሳን። ሰው እንዳደረግከን ሰው መሆንን አትንሳን። መንፈሳዊማ ለመንፈሳውያን ነው የሚሰጠው። ሰው መሆን ላቃተው እንዴት መንፈሳዊነት ይሰጠዋል? ሰው መሆን ላቃተው እንዴት መንፈሳዊነት ይታደለዋል? አቤት እግዚአብሔር ስራክ፣ አቤት እግዚአብሔር። በእውነት ደስ የሚል ትምህርት ነው የተማርኩት። ደስ የሚል ቃላት ነው የሰማሁት። አዎ እግዚአብሔር አምላክ ልቦናችንን ይመልስልን። አሜን። በእውነት አእምሮ ይስጠን። የፍጥረታትን ነገር እንድናስተውል እኛ የዚህ ሁሉ ጌታ ልንሆን ሲገባን ባሪያና አሽከር ከመሆን እንድንወጣ ለሰውም ጨካኝና እንቅፋት መሰናክል እየሆን የራሳችን በረከት እንድናጣ የራሳችን ምቀኞች ከመሆን እንዲያወጣን እግዚአብሔር አምላካችን እንዲረዳን ጸልዩ። እኔ ኃይለ ጊዮርጊስ ነኝ። ያስደሰተኝ አምላክ በእውነት በትምህርቱ እንዳስደሰተኝ በሕይወት ኖሬ በፍጥረታት ውስጥ መኖር እንዳለብኝ ኖሬ ለማረፍ እንዲያስችለኝ ለምኑልኝ። እናንተም አምላካችሁ እንድታውቁ ለአባቶቻችሁ የተገለጠ እግዚአብሔር ሌላ ገላጭ አይሰጥላችሁ አይሰጣችሁም። አንድ ጊዜ ለቅዱሳን ሃይማኖትን ሰጥቷል። ሌላው አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ነው ያለው። ከዛ ውጭ ያለውን እግዚአብሔር አልሰጠም። ከዛ ውጭ ያለው ከሰዎች የተገኘ ነው። ከዛ ውጭ ያለው የአጋንንት ስራ ነው። ከዛ ውጭ ያለው ከመረመጥመጥ የተገኘ ውጤት ነው። ከዛ ውጭ ያለው ድንቁርና ነው። ከዛ ውጭ ያለው የሰዎች ልጆች ፈጠራ ነው። የትኛው ነው ፈጠራ ነው አሁን? የትኛው ነው ትክክለኛው ሃይማኖት ነው አሁን? የትኛው ነው ቅዱስ ነው? እኔ የኦርቶዶክስ ተዋህዶ እላለሁ፣ እናንተ ሌላ ትላላችሁ። እንግዲህ ችግር የለውም፣ የሚያስማማን ነገር አለ። እውቀት አይደለም የሚያስማማን። ለምንድን ነው ፍቅር የምታጣው? ፍቅር ለምንድን ነው እንዴ? ሃይማኖትህ አውሬ ይሁን፣ ጨካኝ ሁን፣ ክፉ ሁን፣ መርዘኛ ሁን ይላል እንዴ? ሃይማኖትህ ገዳይ ሁን፣ አጥፋ፣ አውድም፣ ተክዝ፣ አልቅስ፣ ሙት፣ በስብስ፣ ግማ፣ ሽተት ይላል እንዴ? ሃይማኖትህ የፍጥረታት ጌታ አንተ ነህ፣ ይህ ሁሉ የተፈጠረው ለአንተ ነው ይላል እንጂ ጭባና በሽተኛ ተባይና መዥገር ጥገኛ ህዋስ ነህ ይላል። ሃይማኖትህ የፈጠረህ አምላክ እግዚአብሔር ይወድሃል ይላል እንጂ አትፈለግም ይላል እንዴ? የተገለጠልህ እውቀት፣ የገባህ መረዳት፣ የተመራመርከው ምርምር፣ ያለህ ሀብትና ውበት፣ ዝናና እውቀት፣ የትኛውም የደረስክበት ነገር አንተን ተራ ነህ ይላል እንዴ? ይህ ከሆነ በጣም የምናሳዝን ፍጥረታት ሆነናል ማለት ነው። በጣም ከእንስሳት አንሰናል ማለት ነው። እንስሳት በማይጨነቁባት ዓለም፣ እጽዋት በማይሳቀቁባት ምድር፣ አራዊት በማይጨነቁበት ባህር የምንኖር ሰዎች ልንተክዝ አልተፈጠርንም። ልናለቅስና ልንሳቀቅ አይገባንም፣ አይመጥነንም። የሚመጥነን የፈጠረን አምላክ ብቻ ነው። ያን የፈጠረን አምላክ ልናገኘው የምንችለው በያለንበት ቦታ መርመጥመጥ ስናቆም ነው። በያለንበት እያንዳንዳችን በያለንበት ቦታ ለራሳችን ክብር ስንሰጥ ነው። ባልንጀራህን እንደ ራስህ ውደድ ነው የተባለው። ራስህን መጀመሪያ ትወዳለህ፣ ምግብ ትበላለህ፣ ልብስ በአግባቡ ትለብሳለህ፣ በአግባቡ ትተኛለህ ወይስ እየቃዠህ ነው የምትውለው? ወይስ እየቃዠህ ነው የምታድረው? ብዛ ተባዛ ተባልክ እንጂ ባክን ተቀበዝበዝ፣ የሚያገኝህ ሁሉ ይግደል፣ እየሰጋ እየተሳቀክ ኑር ተብለህ ተረግመሃል እንዴ? አልተባልክም። ሙስሊም ልትሆን ትችላለህ። ከፕሮቴስታንት ሊሆን ይችላል የመጣው፣ ከጆቫና Only Jesus፣ ከአድቬንቲስትና ከማንም ባሃይ የተባለ የተለያየ እምነት ሊሆን ይችላል የመጣው። ከካቶሊክም ከየትም ሊሆን ይችላል የተገኘኸው። የተለያየ እምነትና ጣዖት አምላኪ የጠንቋይ ውስጥ ሁሉ ልትሆን ትችላለህ። ነገር ግን አንተ መልክክ እግዚአብሔር ነው። እግዚአብሔርን ስትመስል ቀና ብለህ ትሄዳለህ። እግዚአብሔርን መምሰል ካቃተ ግን ማንም እየረገጠ ትሞታለህ። የትም ተፈንግለህ ትቀራለህ።
አቤል ወንድምህ አቤል ወዴት ነው ብሎ የሚከራከርልህ አምላክ፣ የሙሴን አጽም አትንካ ብሎ የሚከራከርልህ መልአክ ቅዱስ ሚካኤልን የሚልክልህ በምትኖረው ኑሮ ቅዱስ ስትሆን ነው። በምኖረው ኑሮ ንጹሕ ስሆን ነው። ክብር ለሚገባው ክብር ስሰጥ መኖር እንዳለብኝ ስኖር ነው። ባለ በሰጠኝ ሳመሰግን ነው። እግዚአብሔር ለእያንዳንዳችን የሚያስፈልገንን ነገር ሰጥቶናል። 3 ጆሮ፣ 4 ዓይን፣ 6 እግር፣ 20 እጅ የሰጠው እግዚአብሔር ማንም ሰው የለም። ለእያንዳንዳችን በቂ ነው ብሎ ለአዳም የሰጠውን ለወንዶቹ፣ ለሔዋን የሰጠውን ለሴቶቹ ሰጥቷል። አይበቃንም ስንል በስግብግብነትና በምቀኝነት፣ በተንኮልና በነውር፣ በክፋት የምናመጣው በሽታ እንጂ ያለው እግዚአብሔር እኛን የፈጠረን ለጤና፣ ለሰላም፣ ለደስታና ለፍቅር ነው። ይህ ሁሉ መበላላት ታዲያ በእንስሳት ዓለም የለ። ይህ ሁሉ ድርሰት የሚደረሰው፣ ይህ ፊልም የሚደረሰው፣ ተውኔቱ፣ ድራማው፣ ቲያትሩ፣ ይህ ሁሉ እኮ የሚታየው የሰውን አውሬነት እኮ ለመግለጽ ነው። ይህ አውሬነት ከየት መጣ? ቢያስፈልገን ኖሮ ቀንድ አይሰጠንም? ቢያስፈልገን ኖሮ መርዝ አይሰጠንም? ይሰጠን ነበር። እግዚአብሔር እንደማያስፈልገን ያውቃልና። ሁለት የነበሩት አዳምና ሔዋንን አንድ አድርጎ ብዙ ተባዙ ብሎ 8 ቢሊዮን አድርሶናል። ይህ ሁሉ መስፈንጂ፣ ይህ ሁሉ መሳሪያ፣ ይህ ሁሉ ውጥረት እያለ የሰው ልጅ እየተባዛ እየተባዛ ነው፣ እየበዛ እየተባዛ ነው። ለምን ብዙ ተባዙ ያለው የተባበሩት መንግስታት ድርጅት ወይም የታላላቅ አገር መሪዎች አይደሉም። እግዚአብሔር ነው ብዙ ተባዙ ያለው። ምድሪቷን የሚያዛት እግዚአብሔር ነው። ከተማና ገጠሩን የሚያዘው የወንዝ ዳር ፕሮጀክቱን ሆነ የመንገድ ዳር ልማት፣ የከተማ ግንባታ ሆነ የክፍለ ሀገር፣ የቻይና ሆነ የአሜሪካ ጥበብ እግዚአብሔር ሲፈቅድ የሚሆን ነው። እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ። አንተ፣ እኔ፣ አንቺ። እግዚአብሔር ቤትን ካልሰራ በከንቱ እንደምንደክም ተጽፏል። ስለዚህ ያለ እግዚአብሔር አይመሽም፣ እየመሸ ነው። ይህንን ቀን የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። እውነት ጸልዩልን፣ አእምሮና ልብ እንዳይነሳን፣ ወደ እንስሳነት እንዳንወድቅ፣ ዘጭ እምቦጭ እንዳንል በእውነት እንዳሉ ክብራችንን አውቀን ራሳችንን ወደን ለራሳችን መስጠት ያለብንን ቦታ ሰጥተን ማረፍ ባለብን ሰዓት እያረፍን መስራት ባለብን እየሰራን እግዚአብሔር እንደሰጠን በየአቅማችን ልክ። አዎ፣ ዓይኑ የታወረ፣ ጆሮ የደነቆረ፣ እግሩ የሽባ የሆነ፣ እጁ የተጣመመ ሊኖር ይችላል። ሰውነቱ የተጨፈላለቀ፣ በተለያየ አካል የተጎዳ፣ በሆስፒታል፣ በሐኪም ቤት፣ በጸበል፣ በስንት ቦታ በሰው ሸክም የምንሄድ ሰዎች ልንኖር እንችላለን። እግዚአብሔር ተስፋ ሳይቆርጥብን ተስፋ አንቁረጥ። የተጨነቀችሁትን ነፍስ ያሳርፍ ዘንድ እግዚአብሔር ለምኑ እኮ የሚለው ቅዳሴ ላይ ለዚህ ነው አይደል? እያንዳንዱ የተጨነቀው ሰው ጭንቀት የሚገባት ቅድስት ቤተ ክርስቲያን ለእያንዳንዱ ለመሪዎችም፣ ለባለስልጣኖችም፣ ለምሁራንም፣ ለገበሬውም፣ በከተማም በገጠር በየቦታው ላለው ለፍጥረታቱ ትጸልያለች። እኛም የሚጠበቅብን መጸለይ ነው። ማድረግ ባንችል መጸለይ ለምን እንከለከላለን? እኛ እኮ እያለን ምቀኛ፣ ጅብ፣ ስግብግብ ነው የሆንነው። ይህ ሁሉ መጽሐፍ አሁን ያላነበው ለምንድን ነው የማልሰጠው ለሚያነቡት? የእኔ ስግብግብነት ካልሆነ ይህ ሁሉ ልብስ እኔ እየቀያየርኩት፣ አዎ እኔም እኮ በአቅሜ ሀብታም ነኝ እንዴ። ሰው ባለው አይደል እንዴ ሀብታም የሚባለው? 300 ብር አለኝ እና 300 ብር ታዲያ ሀብት አይደል? 300 ብር የሌለው 3 ሚሊዮን አይደለም 300 ሚሊዮን ሰው እኮ ይኖራል ምድር ላይ አሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ እንጂ ከሰው ጥበብ የተነሳ አይደለም። ያልጠፋ ነው ከሚወደንና ከሚያከብረን እግዚአብሔር የተነሳ እንጂ ከሰዎች ጥበብ፣ ከሃይማኖተኞች ጥረትና ድንፋታ የተነሳ ግን አይደለም። ያልጠፋ ነው ዛሬም ከእግዚአብሔር ምሕረት የተነሳ ነው። ያችን ቅድስት ሃይማኖትም ለቅዱሳን የሰጠው ያላጠፋን እግዚአብሔር ተስፋ ስላልቆረጠብን ነው። አሁንም ተቀደሱ፣ በያላችሁበት ተቀደሱ፣ ንጹሕ። ሙስሊሞች ሆናችሁ ብከቱ የሚል የለም። ጆቫ ሆናችሁ፣ Only Jesus ሆናችሁ፣ የተለያየ እምነት ተከትላችሁ፣ ካቶሊክ ወይ ፕሮቴስታንት ሆናችሁ ተገማሙ የሚል አምላክ እግዚአብሔር የለም። አምላክ እግዚአብሔር ቅዱስ ነውና ተቀደስ። አምላክ እግዚአብሔር ንጹሕ ነውና ንጻ።
አምላክ እግዚአብሔር አዎ የተባረከ ነውና ተባረክ፣ ተስተካከል፣ ተቀደስ፣ ቤትህን አስተካከል፣ ኑሮህን ቀድስ፣ ራስን ምቀኝነት፣ ስግብግብነት፣ ቅናት፣ ንቀት፣ ራስ ወዳድነትን፣ ስግብግብነትን ሁሉን ለእኔ ማለት መስገብገብና ነውርን፣ ክፋትን፣ ንዴትና ቁጣ እልሃችንና ክፋታችንን ለማስወገድ እንጣር። ለዚህ የሚያግዙን ታላላቅ መሳሪያዎች ምድር ላይ በየቦታው ተሰጥተውናል። እነዚህ መብላት እየቻልን አለመብላት ነው። መናገር እየቻልን አለመናገር፣ መለፍለፍ እየቻልን አለመለፍለፍን መለማመድ፣ መስደብና መርገጥ፣ መግደልና ማጥፋት እየቻልን አዎ አለማድረግ ነው ከኛ የሚጠበቀው። ጻድቅ ሰው እንኳን ለሰው ለእንስሳ ነፍስ ይራራላ። ሰው ነን። እግዚአብሔር ሰው አድርጎ በምሳሌው በአርአያውን የፈጠረን። እንስተካከል፣ ተመለሱና በሕይወት ኑሩ። እኔ የማንንም ሞት አልወድም የሚለው እግዚአብሔር ዛሬም ሁላችን ላይ ተስፋ አልቆረጠምና ወገኖቼ እንመለስ። አምላካችን እግዚአብሔር ተስፋ አልቆረጠብንም። እንመለስ ወደ ክብራችን፣ ወደ አባቶቻችን አምላክ ወዲያው እግዚአብሔር እንመለስ። ለመመለስ ከፈለግን እግዚአብሔር ሁሉ ነገራችንን ያስተካክልልናል ለማለት ነው። የተማርነውን እግዚአብሔር የምንጠቀምበት ያድርግልን። በርቱ። ዩቲዩብ ላይ እለቅላችኋለሁ፣ ተጠቀሙበት። ሀሳብ አስተያየታችሁ ስጡ። የተለየ ሀሳብ ካላችሁ ማጋሩኝ። ይመቻችሁ።